አምባገነኑ የአብይ አህመድ አስተዳደር ህዝብ እንዲቻቻልና እንዲተሳሰብ ከማድረግ ይልቅ እንዲሸበርና እንዲጨነቅ እያደረገ ይገኛል ሲሉ የሀዲያ ተወላጆች ተናገሩ። የሀዲያ ተወላጆቹ ሁሉም ብሔር ብሔረሰቦች የአብይ አህመድ አስተዳደርን በመቃወም በአንድነት ሊታገሉት ይገባል ብለዋል። ይርጋ ተክለሚካኤል።
የአብይ አህመድ አስተዳደር ለዘመናት ተፈቃቅረውና ተቻችለው ይኖሩ የነበሩ ብሔር ብሔረሰቦችና ህዝቦች በቁራኛ ዓይን እንዲተያዩና እርስ በርሳቸው እንዲጠራጠሩ እንዳደረጋቸው የተለያዩ የፖለቲካ ተንታኞች ይናገራሉ። በሀዲያ ብሔረሰብም የብልጽግና ፓርቲ ህዝቡ ስልጠና አስመስሎ በመሰብሰብ ለጦርነት እንዲነሳሳና እንዲሸበር እያደረገው ይገኛል ሲሉ አስተያየታቸው የሰጡን የሀዲያ ብሔር ተወላጆች ተናግረዋል። ህዝቡን እያታለለ የሚገኘው የብልጽግና ፓርቲ ህዝቡ የጠየቀውን ጥያቄ መስማት ትቶ የራሴን ሀሳብ ብቻ ስሙኝ እያለ ህዝቡ እያጭበረበረ ይገኛል ብለዋል አስተያየት ሰጪዎቹ።
ጠቅላይ ሚኒስትሩ ሲናገር ምንድን ነው የሚለው? ሶስት ግሩፖች ለምሳሌ ኦነግና ህወሓት፣ ግብጽ ሀገርን ለማተራመስ እየሰሩ ነው። ህዝቤ ወይ ለጦርነት ተዘጋጂ፣ ተነስ በማለት በሰላም የሚኖረውን ህዝብ፣ በሰላም የራሱ ኑሮ የሚመራውን ህዝብ ለጦርነት ተነስ በማለት በፕሮጀክተር ነው ስልጠናው እየተሰጠ ያለው።
ከህወሓት ጋር ያለውን ነገር አንድ ብሔር ያተኮረ ነገር ግን ደግሞ የሆነ መልሶ ቦታውን ይቀማብኝ ይሁን የሚል ፍራቻ የሚመስል ወይም ደግሞ ሌሎች ብሔሮች እንዲነሳሱ ወይም ደግሞ የሆነ ሽፋን እንዲሆኑ የሚጋብዝ አይነት ስልጠና ነው።
ብዙ ዜጎች እየተፈናቀሉ፣ ዜጎች እየተገደሉ፣ እየታሰሩ ባሉበት ጊዜ ላይ የምን ዲሞክራሲ ነው ያለው? የምን ሰላም ነው ያለው? የምን ልማት ነው ያለው? የምን ብልጽግና ነው ያለው የሚባለውንም ነገር ጥያቄዎች ተነስተዋል። ጥያቄዎች ብነሱም ጥያቄ የሚመልስ አካል የለም። የእሱን ስዕል በቪዲዮ መልክ እያየን ነው እንጂ እሱ ጠቅላይ ሚኒስትሩ የራሱን ሀሳብ እየተናገረ ነው እንጂ እዚህ ጥያቄ የሚመልስ አካል የለም።
አስመሳዩ የአብይ አህመድ አስተዳደር ህዝቡን ለማታለል እያደረገው ያለው ጥረት ፍጹም አይሳካለትም ያሉት አስተያየት ሰጪዎቹ በሀገሪቱ የዴሞክራሲ ጭላንጭል በጠፋበት ወቅት ዴሞክራሲያዊ ስርዓት ለማስፈን እየሰራን ነው ብሎ መናገር በህዝቡ ላይ ያላቸውን ንቀት የሚያሳይ ነው ብለዋል።
ራሱ ህግንና ህገ መንግስትን እየጣሰ ሌሎች ህግና ህገ መንግስትን እየጣሱ ነው ብሎ ሲናገር በህዝብ ዘንድ ላይ ተቀባይነት የለም።
በዚህ ሰዓት ላይ ደግሞ አንድ ሰው ጠዋት በሰላም ወጥቶ ማታ በሰላም ለመግባቱ ምንም ዋስትና የሌለበት፣ እንደ መንግስትም ደግሞ ምንም የዜጎችን ከለላ የማያደርግ መንግስት ያለበት፣ ጥቂቶች እንደፈለጉ የሚፈነጩበት፣ የሚያስሩ፣ የሚያስደበድቡበት ጊዜ ነው።
በራሱ ሚዲያዎች ላይ የወታደር ትዕይንቶችን ህዝብን ለማስፈራራት ያሳያል። ቀንና ማታ ያሳያል። እዚህ ደግሞ በፕሮጀክተር ሌሎችን ስም ማጥፋት ስራ ይሰራል። ስለዚህ ይሄ ሰው ሀገርን እንዴት አድርጎ ነው እስከ ስንት ዓመት ነው እንዲህ እያደረገ እያተራመሰ እያጭበረበረ እያታለለ የሚመራው የሚባለው ነገር ሁሉ ተነስቷል።
ሁሉም ብሔር ብሔረሰቦችና ህዝቦች በአንድነት የአብይ አህመድ አስተዳደር በመቃወም በሀገሪቱ ዴሞክራሲያዊና ህገ መንግስታዊ ስርዓት ለማስፈን መታገል አለባቸው ሲሉም ገልጸዋል።
የነፍጠኛ ስርዓት አቀንቃኝ እንደ ዲክታተር እንደ አምባገነኑ ሙአመር ጋዳፊ ራሱ ብቻ እንደ ንጉስ የተቀመጠ ከዛ ስርዓት እንዲወርድ ህዝቡ ሁሉም ትግል ያደርጋል። ሁሉም ሰው ትግል ያደርጋል። የትግሉ ውጤት ደግሞ ያው ማሸነፍ ነው። ህዝብ ያሸንፋል እንጂ እሱ አያሸንፍም። ብዙ ሰዎች ሰብአዊ መብት ጥሰት እየተደረሰባቸው ነው፣ እየተገደሉ ነው፣ እየታሰሩ ነው፣ እየተሳደዱ ነው። በዚህ ላይ ብልጽግና ፓርቲ አምስት character አለው፣ ዴሞክራሲያዊ ነው፣ ሰላማዊ ነው ብሎ መናገር ውሸት ነው፣ የውሸት ፕሮፓጋንዳ ነው። ምንም ዲሞክራሲ የሚባል ነገር የለም። ስለዚህ ለዚህ ጉዳይ ዲሞክራሲ እንዲሰፍን ሁሉም ህዝብ ትግል ማድረግ ያስፈልጋል።